አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ እጅግ በጣም አስደሳችና በተለይም በውጭ ሀገራት ሆናችሁ ገንዘብ ወደ ኢትዮጵያ በሐዋላ ስትልኩ ለተቸገራችሁ አመሻሹን የወጣ የብስራት ዜና ይዤላችሁ ቀርቤያለሁ። በዛሬው ዕለት የወጣው መረጃ ከዚህ በፊት በኢትዮጵያ ደረጃ ወጥቶ ወይንም ተሰምቶ የማያቅ መረጃ ነው። በተለይም ገንዘብ በሐዋላ እየላካችሁ ገንዘባችሁን ለምትበሉ እህት ወንድሞቻችን ይህ መረጃ እመኑኝ እናንተ ትጠቀሙበታላችሁ። ምክንያቱም ይህ መረጃ የወጣው ይህንን ያማከለ ስለሆነ በቅርቡ ወደ ስራ መግባት የሚችልበት ሁኔታ ከአንድ ባንክ በኩል ወጥቷል። ዝርዝር መረጃውን አብረን የምንመለከት ሲሆን በተጨማሪም አንድ አዲስ መረጃ አለ። እሱንም ወደ እናንተ የምናደርስ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። በአሁኑ ሰዓት እንደሚታወቀው በውጭ ሀገራት ያሉ እህት ወንድሞቻችን በሐዋላ የሚልኩት ገንዘብ ብዙዎች እጅ ላይ እየደረሰ ገንዘባቸው ከጥቅም ውጭ የሚሆኑ ብዙሃኖች ናቸው። ታዲያ በዛሬው ዕለት በዚህ ሰዓት አመሻሹን የወጣው መረጃም ይህንን ሐሳብና ጭንቀታችሁን እረፍት የሚሰጥ መረጃ ነው። ጆሮአችሁን ከፍታችሁ ሙሉ ዝርዝር መረጃውን ተከታተሉ። በማስከተል ደግሞ ወደ መጨረሻው ላይ አዲስ መረጃ የምናደርሳችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ በዛሬው ዕለት አመሻሹን የኦሮሚያ ህብረት ስራ ባንክ በውጭ ሀገር የሚኖሩ ኢትዮጵያውያን የውጭ ምንዛሬን በአነስተኛ ክፍያ በጥቂት ሰከንድ ውስጥ ወደ ኢትዮጵያ እንዲልኩ የሚያስችላቸውን አዲስ ቴክኖሎጂ ማዘጋጀቱን አሳውቋል። ባንኩ ይህንን ፈጣን አገልግሎት ለመስጠት የተዘጋጀው ኢንኤፍቲኤፍ ከተሰኘ ዓለም አቀፍ ግብረሰናይ ድርጅት ጋር በጋራ በመተባበር እንደሆነም ተገልጿል። ባንኩ የሚጀምረው የሐዋላ አገልግሎት ከ1 ዶላር ጀምሮ መላክ የሚያስችል ሲሆን ባንኩ በዚህ ፈጣን ቴክኖሎጂ የሐዋላ አገልግሎት በመስጠት በአፍሪካ የመጀመሪያው ባንክ እንደሚሆን ተነግሯል። እስካሁን ስራ ላይ ያሉ የሐዋላ አገልግሎቶች ክፍያቸው ከፍተኛ መሆኑንና ገንዘቡ በቶሎ አለመድረሱ በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከፍተኛ ችግር ሆኖ ቆይቶባቸዋል። ይህንንም ያማከለ አዲስ ቴክኖሎጂ ወደ እነሱ የብስራት ዜናችንን በዛሬው ዕለት እናሰማለን በማለት እንግዲህ መረጃው ወጥቷል። እጅግ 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 በጣም ደስ የሚልና ብዙዎቻችሁ ከዚህ ጭንቀት የምትገላገሉበት አዲስ መረጃ ነው። በተለይ ገንዘባችሁ እየተበላ አየር ላይ የሚቀር እህት ወንድሞች ብዙዎቻችሁ እንባችሁ በዛሬው ዕለት የሚያብስ አዲስ መረጃ ነው። ታዲያ ይህ መረጃ ለሌሎች ተደራሽ እንዲሆን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን በሌላው መረጃችን ደግሞ የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽንና በኢትዮጵያ የውጭ ሀገር ስራ ስምሪት ኤጀንሲ የአሰሪዎች ፌዴሬሽን በአረብ ሀገራት የሚገኙ ኢትዮጵያውያን አድራሻቸው በአግባቡ ተመዝግቦና መብታቸው ተከብሮላቸው እንዲሰሩ የሚያግዝ ስምምነት ተፈራርመዋል። ስምምነቱ በህገወጥ ደላሎችና ህገወጥ የስራ ስምሪት ኤጀንሲዎች አማካኝነት ኢትዮጵያውያን ስራ ፈላጊዎች ወደ ውጭ አገር የሚያደርጓቸውን ጉዞዎች ለማስቀረትና ዜጎች መረጃቸው በአግባቡ ተይዞ በህጋዊ መንገድ ለስራ እንዲሄዱ የሚያስችል እንደሆነም ተገልጿል። ሁለቱ ማህበራት የሰራተኛ ቅጥርና ምልመላ አማካሪ ኮሚቴ ለማቋቋምም እንደተስማሙ ነው ኢሰማኮ በዛሬው ዕለት የገለጸው። የኢትዮጵያውያን ሰራተኞች መብት ለማስከበር ከሊባኖስ እና ኩዌት አቻ የሰራተኛ ማህበር ጋር ቀደም ሲል ስምምነት መፈራረሙን ገልጿል ሲል ዋዜማ መረጃውን በዛሬው ዕለት አጋልቷል። ምክንያቱም በአሁኑ ሰዓት እንደሚታወቀው በውጭ ሀገራት ስንት እህት ወንድሞቻችን እየሞቱ ያለምንም ፓስፖርት ማለትም ምንም አይነት መረጃ ሳይኖራቸው ስጋቸውን አፈር ሳይበላው ያለፉ ብዙዎች ናቸውና ይህንኛውም መረጃ እጅግ በጣም ጠቃሚና ጠቋሚ የሆነ መረጃ ነው። በዚሁ ይቀጠልበት።
እንግዲህ በዛሬው ዕለት የጥቁር ገበያ ሐዋላ ምንዛሬ እጅግ በሚገርምና በሚደንቅ ሁኔታ ጭማሪ አሳይቶ መረጃው እንግዲህ በዛሬው ዕለት መውጣቱንና በአሁን ሰዓት ደግሞ የደረሰንን መረጃ የሰባት ሀገራትን የሐዋላ ምንዛሬ ወደ እናንተ እናደርሳችሁ። በዛሬው ዕለትም አንድ የአሜሪካ ዶላር 138 ብር ከ25 ሳንቲም ሲመነዘር 100 የአሜሪካ ዶላር 13,825 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ ዌብሳይቱ አስነብቦናል። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት በአሁኗ ሰዓት በአሁኗ ደቂቃ አንድ የዱባይ ድርሃም 36 ብር ከ90 ሳንቲም ሲመነዘር 100 የዱባይ ድርሃም 3690 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በአሁኑ ሰዓት በአሁኗ ደቂቃ አስነብቦናል ማለት ነው። ሌላው ቁጥር አንድ በምንዛሬ ደረጃ የዓለማችን የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 438 ብር ከ75 ሳንቲም ሲመነዘር 100 የኩዌት ዲናር 43,878 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ ዌብሳይቱ ግልጽ አድርጎ አስቀምጦታል። እንግዲህ ክቡራን ተመልካቾቼ ዌብሳይቱ በሰዓታቶች ልዩነት ነው መረጃውን የሚያወጣው። ጠዋት ላይ የሚያሳየን ሌላ፣ ከሰዓት ላይ የሚያሳየን ሌላ፣ አመሻሹን ሌላ፣ እንዲሁም አሁን 6 ሰዓት ላይ ብናደርግም እንደዚሁ ተቀይሮ ነው ያለውን online system የሚያሳየን እና ይህንን ነገር ከግምት ውስጥ አስገቡት እያልን ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 35 ብር ከ70 ሳንቲም ሲመነዘር 100 የሳውዲ ሪያል 3570 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው የባህሬን ዲናር ነው። በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 353 ብር ከ89 ሳንቲም ሲመነዘር 100 የባህሬን ዲናር 35,389 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ ሲመነዘር መዋሉን ዌብሳይቱ አስነብቦናል ማለት ነው። በዛሬው ዕለትም አንድ የኳታር ሪያል 36 ብር ከ45 ሳንቲም ሲመነዘር 100 የኳታር ሪያል 3645 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 336 ብር ከ90 ሳንቲም ሲመነዘር 100 የኦማን ሪያል 33,690 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ ዌብሳይት ድረገጽ ላይ የስምንት ሀገራትን የጥቁር ገበያ በአሁኗ ሰዓት በአሁኗ ደቂቃ የተጻፈውን አንብበን ወደ እናንተ አድርሰናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።